የኩታ ገጠም አስተራረስ በመጠቀም የስንዴን ምርትና ምርታማነትን ለማሳደግ የሚደረገው ርብርብ ከጊዜ ወደ ጊዜ ከፍተኛ ውጤት እያመጣ መሆኑን የስልጤ ዞን የሚቶ ወረዳ የኤደነባ አገው ቀበሌ አርሶ አደር ኢታላ ኤርመናና ሀጂ ጉታጎ ሹክሬ ተናግረዋል።
በስፋት ማምረት አለብን። መንግስትም ትኩረት ስላረገበት ገበያውንም ለማረጋጋት ከራሳችን ተርፎ ለፋብሪካ ማቅረብ አለብን።
አሁን ለዚህ ለክላስተር ደግሞ የምናደርገው ወጪ ሁሉ ምንም ወጪ አይደለም ብለን ነው ውስጣችን የሚያምነው። በክላስተር የመጣው ውጤት ራሱ ማለት ነው። ለስንዴ ክላስተር በተለይ ብናደርገው ነገር በቃ ምንም የሚሰስት የለም አሁን። ምክንያቱም አለመሰሰት የመጣው ጠቀሜታውን በማየት ነው። መጀመሪያ ሁሉ ተጠቃሚ አልነበረም፣ ጥቂት ሰዎች ነበር የሚጠቀሙት።
የኩታ ገጠም አስተራረስ ውጤታማ እንዲሆን ለማድረግ ይህን ተግባር በአግባቡ መጠቀም አስፈላጊ ስለመሆኑ ነው የስልጤ ዞን አስተዳደር አቶ አሊ ከድር የገለጹት።
ምርትና ምርታማነት ለማሳደግ ደግሞ የተሻሻሉ አሰራሮችን መከተል ግድ ነው የሚሆነው። ቴክኖሎጂ መጠቀም ግድ ነው። ስላልን ብቻ ምርት ማሳደግ አንችልም። ስለዚህ ከዚህ አንጻር የተሻሻሉ አሰራሮችን፣ ቴክኖሎጂዎችን ለመጠቀም clustering ፈውስ ነው፣ ኩታ ገጠም ፈውስ ነው።
በዞኑ በ2014-15 መኸር ምርት ዘመን ከ30 ሺህ ሄክታር መሬት በላይ ስንዴ እየለማ ሲሆን 17 ሺህ ሄክታርም በክላስተር በመልማቱ ከዞኑ ከተለያዩ መዋቅሮች የተውጣጡ ባለድርሻ አካላት በምስራቅ አዘርነት በርበሬና በሚቶ ወረዳ በክላስተር እየለሙ የሚገኙ የስንዴን ማሳን ጎብኝተዋል። የጉብኝቱ ዓላማ የተሻለ ምርትና ምርታማነትን ለማሳደግ በዞኑ ጥሩ የሚባል ሞዴል አርሶ አደሮች የሰሩትን ተሞክሮ ማስፋት ተገቢ ስለመሆኑ ነው የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ሙርሰል አማን የተናገሩት።
ዛሬው መስክ በዓል እንደ ዞን ስናዘጋጅ ዓላማው በየአካባቢው በዞናችን በተለያዩ ወረዳዎች የተሰሩ የተሻሉ ተሞክሮዎች፣ አርሶ አደሮች የሰሯቸውን በጋራ ሰብሰብ ብለን ሁሉ መዋቅሮች በጋራ ባሉበት ተሞክሮችን የማየትና ወደ ሌሎች አካባቢዎች በማስፋፋት በድምሩ እንደ ዞን ምርትና ምርታማነትን ለማሳደግ የሚያስችል ንቅናቄ የጋራ አቋም ላይ ለመድረስ የሚያስችል ዓላማ ያለው ነው ማለት ነው።
ባለፈው ዓመት ቁጭት የወለደው በበጋ መስኖ በስልጤ ዞን ከ1100 ሄክታር መሬት በላይ ስንዴ የለማ ሲሆን አርሶ አደሩና አመራሩ ባለሙያ ከፍተኛ ዋጋ የከፈለበት ወቅት ቢሆንም በዘንድሮ ዓመት በበጋ መስኖ ከ2000 ሄክታር መሬት በላይ ለማልማት ዞኑ እቅድ መያዙን ነው አቶ ሙርሰል አማን የተናገሩት።
በ2015 አሁን ቅድመ ዝግጅት ስራ እየጨረስን ያለ ነው። 2000 ሄክታር ለማልማት እቅድ ይዘን ቅድመ ዝግጅት ስራዎችን እያጠናቀቅን ያለንበት፣ የውሃ አማራጮች እየለየን፣ ሊለማ የሚችል መሬት፣ በጊዜ ሊለቅ የሚችል ማሳ የመለየት ስራዎች፣ የውሃ አማራጮችን በዛ መንገድ ዝግጅት የጀመርንበት ሁኔታ ነው ያለውና በጣም በእርግጠኝነት ይህን እቅዳችንም እናሳካዋለን እኛ።
አርሶ አደሩ በቀጣዩ በበጋ መስኖ የስንዴን ሰብል ለማልማት በየአካባቢው የሚገኘውን የውሃ አማራጮችን ከወዲሁ ከፍተኛ ትኩረት ሊሰጠው እንደሚገባና ለተግባሩ ዝግጁ መሆናቸውን ነው የተናገሩት።
መስኖውንም እንፈልገዋለን። ምክንያቱም እዛውም ስራ ሲሰራ ሰውንም ጭምር busy ስለሚያደርግ እሱ ሲሰራ ቀጣይ የዚህ ሰዓቱ አዝመራ ይደርሳል። ስለዚህ በመስኖ ደግሞ በጣም ሀብት ማከማቸት ይቻላል። መስኖ ለመስራትም ዝግጁ ነን እኛ።
መስኖ ደግሞ ከድህነት ያወጣል። ሁሉ ነገር በእጅ ስለሆነ ውሃውም መድኃኒቱም ግብአቱ ሁሉ በእጅ ስለሆነ እኔ ዝግጁ ነኝ በራሴ በኩል።
እንደ ሀገር አቀፍ የታቀደውን እቅድ ለማሳካት ሁሉም ባለድርሻ አካላት ትኩረት ሊሰጡ እንደሚገባም ነው አቶ አሊ ከድር የገለጹት።
ለአገር ኢኮኖሚ ማበርከት የሚገባን ነገር ለማበርከት፣ የምግብ ዋስትናችንን ለማረጋገጥ ትልቅ ስራ ጀምረናል። ስለዚህ ይሄ ስራ እንዲሳካ እስካሁንም ጥረት እያደረጉ ያሉ ባለድርሻ አካላት አሉ። የበለጠ ጥረታቸውን አጠናክረው መቀጠል አለባቸው። ዋናው ባለቤት አርሶ አደሩ ነው። ስለዚህ አርሶ አደሩ የጀመርነውን ስራ ማገዝ አለበት። ተጋግዘን መስራት አለብን። በየደረጃው ያለ አመራርም የጥረቱን አጠናክሮ መቀጠል አለበት። እስከ መቼ ካላችሁ ኢትዮጵያ እስክትበለጽግ፣ የአርሶ አደሩ ሕይወት እስኪቀየር ድረስ ሁላችንም እጅ ለእጅ ተያይዘን ርብርብ ማድረግ አለብን።